በአንጋፋው የኢትዮጵያ ብሔራዊ ራዲዮ፣ በፋና ራዲዮ፣ በአዋዜ ራዲዮ፣ በማኅበራዊ ሚዲያና በማስታወቂያ ሥራ ከ35 ዓመታት በላይ አገልግሏል። በአስገምጋሚ ድምፁ የብዙዎችን ጆሮ እንደ ጸጉር አበጥሯል። የመርካቶን ነጋዴዎች ራዲዮ ከችርቻሮ እስከ ጅምላ ሸጧል። በቤታቸው ግድግዳ ላይ የተለጣጠፉት ጋዜጦች ጋዜጠኛ እንዲሆንም እርሱን አድርገውታል። እርሱ በቃላት ኮርቻው አፈናጦ ከሐሳብ ስልቻው እያፈሰ የዓለም መረጃን ለሕዝብ መግቧል። አመለሸጋው ስመ ገናና የራዲዮ ጋዜጠኛ የዜና ፋይል ቁንጮ አለምነህ ዋሴ ይባላል። ውልደቱ በመዲናችን አዲስ አበባ ከተማ የብዙ ከያንያን መንደር በሆነችው መሀል ፈረንሳይ ለጋሲዮን ነው። ተወዳጅ ሚዲያና ኮሚዩኒኬሽን ስለ አለምነህ ዋሴ ያዘጋጀውን እንዲህ ተርከነዋል። አድማጮች፣ አለምነህ ዋሴ ነኝ ሲል እርሱ የተጎነጩትን ውሃ ሳይጠጡ ያኘኩትን እህል ሳይውጡ አፉን በንቃት ይጠባበቁታል። ደግሞ የፈረንሳይ 12 ቁጥር የባስ ተሳፋሪዎች ባሱ ራዲዮ ከሌለው አንሄድምም ብለውለታል። ስመ ገናናው የራዲዮ ሰው ጋዜጠኛ አለምነህ ዋሴ ምንም እንኳ የእርሱ የልደት ቀን እንዲሆን የሚፈልገው የራዲዮ ቀን ላይ ቢሆንም በ1959 ዓ.ም. የካቲት 30 ቀን ነው የተወለደው። አለምነህ የቤቱ አራተኛ ልጅ ቢሆንም እንደ መጀመሪያ ሁሉ አለምነህ የሚለውን አስደናቂ ስም ተጎናጽፏል። አለምነህ አብዛኛውን ጊዜ የሚያሳልፈው ከእናቱ ካረጋሽ አስናቀ ጋር በመሆን ነበር። ይህ ታዲያ የቤቱን የውስጥ ገጽታ በሚገባ ለመቃኘት የሚያስችል መልካም አጋጣሚ ሳይፈጥርለትም አልቀረም። የወታደር አባቱ ዋሴ መስፍንን የቤት ግድግዳ ተለጣጥፈው ያቆሙት የኢትዮጵያ ፕሬስ ድርጅት በየቀኑና በየሳምንቱ የሚያትማቸው ጋዜጦች እስኪመስሉ ድረስ ቤቷ በቀለማም ጋዜጦች የታጀለች ነበረች። አለምነህ ዓይኑን ከግድግዳው ሳይመልስ ከጋዜጣው ላይ ያሉትን ርዕሶችና ፊደላት በምላሱ እየለቀመ በዓይኖቹ እየነቀለ ሲያነብ ድምፅ ቤት ውስጥ ማስተጋባት ጀመረ። የተሰማው ድምፅ እንደ ቄስ ቅዳሴ፣ እንደ ሼህ አዛን በሁሉም ዘንድ ተወደደ። አለምነህ የማንበብ ፍላጎቱ እየጨመረ ጋዜጦችን ከርዕሳቸው አልፎ ትንታኔያቸውን በመጮህ ሲያነባቸው ነገን የሚያመላክቱ አዎንታዊ መላምቶች ከየአቅጣጫው ተሰነዘሩ። በትምህርት ቤት የቀለም ትምህርቱና የሚሰጥበት ይዘት እንደ ልቡ ያላስኬደው፣ እንደ ንባብ ፍላጎቱ ሰቅዞ ያልያዘው ቢሆንም ጥሩ ውጤት ግን አስመዝግቧል። በበርካቶች ዘንድ በጨዋታ አዋቂነቱና በጡም አንደበቱ እውቅናን አግኝቷል። የመጀመሪያ ደረጃ ትምህርቱን በሕዝባዊ ሰራዊት እስከ ስድስተኛ ክፍል ሲማር በውጤቱ 99 ነጥብ በማስቆጠር ቀዳሚውን የአንደኝነት ደረጃ ይዟል። ባለው ልዩ የንባብ ፍቅርና የአነባበብ ስልት ታዲያ ዘወትር ጠዋት በሰልፍ ላይ የማለዳ ዜና ነጋሪ የመሆን እድልም አግኝቷል። የሁለተኛ ደረጃ ትምህርቱን ሚያዝያ 23 የሁለተኛ ደረጃ ትምህርት ቤት የቀጠለ ሲሆን በዚህም የክፍል ውስጥ ደረጃውን ሳይለቅ ለ101 ጉዳይ ነጥቡን ይዞ በአንደኝነት አጠናቋል። የቤታቸውን አነስተኛ ራዲዮ አቅሟን አሟጦ በመጠቀምም የዜና ዘገባዎችንና የስፖርት ዜናዎችን በማዳመጥ እንዲሁም ተርጉሞ በማዘጋጀት የወቅቱን ትላልቅ የሚባሉ ስለ ጋዜጠኝነት የተጻፉ ጽሑፎችን በማንበብ ድምፁን በመሞረድ እይታውን በማስፋት ጉዳይ በማነፍነፍ ራሱ ላይ በትጋትም ሰርቷል። በኋላም ወደ እንጦጦ አጠቃላይ የመሰናዶ ትምህርት ቤት አቅንቶ ትምህርቱን የጨረሰ ሲሆን በ accounting ዲፕሎማ አግኝቷል። ይሁን እንጂ አለምነህ ጣቱን እየቆጠረ ተመሳሳይ የሂሳብ ስሌት ለመቀመር የተፈጠረ ሳይሆን የዓለም መንግስታትን ደባና ሻጥር ረቂቅና የሴራ ጥምጥም በተባ ብሩ እየነቀሰ በአደባባይ ማስጣት ሆነ። አዝማሚያውን ከልጅነቱ ጀምሮ የተከታተሉት 50 አለቃ መርሻ ይሄ ልጅ ጋዜጠኛ መሆን ይኖርበታል ሲሉ በወቅቱ የኢትዮጵያ ራዲዮ ዜና ክፍል ኃላፊ በመሆን ስታገለግል ከነበረችው የፈረንሳይ ልጅ ፀሐይነሽ ቸርነት ቤት እጁን ይዘው ይወስዱታል። የልጁን አቅምና እስካሁን የመጣበትን ሂደት ቁጭ ብለው ለፀሐይነሽ ያጫውቷታል፣ ያስተዋውቋቸዋልም። ሁኔታውን ስታዳምጥ የቆየችው ጋዜጠኛ ፀሐይነሽ በወቅቱ ስለነበረው የጋዜጠኝነት ሕይወትና የሥራ ሁኔታ ስለሚጠይቀው አቅም ቅድሚያ ገለጻ አደረገችለት። ልበ ሙሉ ጋዜጠኛ ይቅር ያሳደገኝን ጥርሴን የነቀልኩበትን አማርኛ እንግሊዘኛም ቢሆን አያቅተኝም ሲል በወኔ ያረጋግጥላታል። ወቅቱ በኢትዮጵያ ራዲዮ ዜና ፋይል የሚጀመርበት ስለነበር የትምህርት ማስረጃውን በመያዝ ሄዶ ለመወዳደር የሚያስችለውን አቅጣጫ በቅርብ ርቀት ላይ ሆና ትጠቁማለች። አለምነህ የጥቆማ አቅጣጫውን ይዞ ወደ ጣቢያው ያቅናል። በዚያም የወቅቱ የራዲዮ ዜና ፋይል ኃላፊ የነበረውን ጋዜጠኛ ጌታቸው ኃይለ ማርያምን ያገኘዋል። እርሱም ለፈተና የስልክ ጥሪ እንደሚደረግለትና እንዲጠባበቅ በመንገር ያሰናብተዋል። ለዓለምነህ ምዕራብ አልባ ፀሐይ እየወጣች ለመሆኗ ሩቅ መገመት አያሻም። የግል ስልክ የሌለው ዓለምነህ የስልክ ጥሪ ሳይደርሰው ቀርቶ ሌሎች ተወዳዳሪዎች የመወዳደሪያ ፈተና እየወሰዱ መሆኑንና በፍጥነት እንዲሄድ በሰፈር ውስጥ ያገኘችው ጋዜጠኛ ፀሐይነሽ ቸርነትም ትነግረዋለች። እሱም በፍጥነት ወደ ቤቱ ተጉዞ ልብሱንና ጫማውን ለውጦ ራሱን ካስተካከለ በኋላ ከጎረቤቱ ወይዘሮ ዘውዴ 1 ብር ተቀብሎ አቡነ ጴጥሮስ ወደሚገኘው የራዲዮ ጣቢያ በማቅናት ጌታቸው ኃይለ ማርያምን ያገኘዋል። የመጣበትን ጉዳይ በውል ቢያስረዳም ስልክ ተደውሎለት እንደነበረና ስልኩ እንደማይሰራ ይነግረዋል። ሌሎች ተፈታኞች የሶስተኛ ዙር ፈተና እየወሰዱ ስለሆነ እርሱ እንደማይደርስና ጊዜ እንደማይበቃው በማሳወቅ እንዲመለስ ይደረጋል። እርሱ ግን የለም፣ ያለኝን ጊዜ በአግባቡ መጠቀም እችላለሁ፣ ሶስቱንም ፈተና በቀረው አንድ የፈተና ሰዓት እፈተናለሁ አለም። ቢሆንም ነገሩ ጉንጭ ማልፋት ብቻ ሆነበት። ፊት የነሱትን የመፈተኛ ቦታና ፈታኞች ጀርባቸውን ሰጥቷቸው ከንፈሩን በጥርሱ አጣብቆ ግቢውን መልቀቅ ጀመረ። ሳይደግስ አይጣላም ነውና የፕሮግራም ክፍል ኃላፊ የነበረው ኃይሉ ወልደ ጻዲቅ ስለ ዓለምነህ ዋሴ እዚህ መገኘት ጌታቸው ኃይለማርያምን ይጠይቀዋል። እሱም የተገኘው ለፈተና ቢሆንም አርፍዶ መገኘቱን ያጫውተዋል። ኃይሉ ወልደ ጻዲቅ ታዲያ ሌላ ያረፈደች ልጅ እንዳለችና ከእርሷ ጋር ከሰዓት በኋላ ፈተናው መውሰድ እንደሚችል ለጌታቸው ይነግረዋል። እድል በሯን ያልከረቸመችበት ዓለምነህ ዋሴ ከሰዓት በኋላ ፈተናውን እስኪበል እንሞካከርና ይዋጣልን ብሎ በሜዳው ግጥሚያ ጀመረ። ሚዲያ ይከታተል ስለነበር ፈተናው እምብዛም ፈታኝ ሆኖ አላገኘውም። በመጨረሻም የመምሪያው ኃላፊ የሰጡትን መግለጫ ወደ ሪፖርት በመቀየር የሶስተኛነት ደረጃ ይዞ እንዳጠናቀቀ ማወቅ ቻለ። ከዚህ ሁሉ ፈተና በኋላ በ1979 ዓ.ም ጥር 1 ቀን በ230 ብር ደሞዝ ተቀጥሮ የዜና ፋይል አባል በመሆን በዚህ ዝግጅት ምስረታ ላይ ከዋጋዬ በቀለ፣ አዜብ ተፈራ፣ ዕፀ ሕይወት ደምሴ፣ ደበበ ዱፌራ ጋር የዜና ፋይል መስራች ለመሆን በቃ። ፈረሱም ሜዳውም ያውልህ ስላሰጋገሩ ባለቤት ያውቃል ተባለ። በዚያን ወቅት በቃላት ውርወራ የተጀመረው የባግዳዱ ሳዳም ጉዳይ የብዙዎችን ቀልብ የሳበ ወቅታዊ ሁኔታ ነበር። ጉዳዩ ትክክለኛውን ሰው አገኘ። ይህ ዓለምን ያስደነገጠውና ብዙ ሚሊዮኖችን የቀጠፈው አሰቃቂው የሳዳም ሁሴን ኩዌትን ወረራ ገና ብቅሉ ሲረገጥ፣ ጌሾው ሲወቀጥና ሲሾም ዓለምነህ ዋሴ አብሮ የነበረና ዕቃ ያቀበለ እስኪመስል ድረስ የመጠጡን ክፋት ብቻ ሳይሆን መቼ እንደሚፈላ ሁሉ ልብ በሚገምሰው አስገምጋሚ ድምፁ በኢትዮጵያ ራዲዮ ሲያስተጋባ በተመስጦ ተደመጠ። የ15ቱ ቀናት የቃላት ጦርነት የእሳት በረዶ ሲያዘንብ፣ መካከለኛው ምስራቅ ሲርድና ሲነድ፣ በርካቶች በነበልባል ሲጠመቁ፣ በደማቸው ተቀቅለው ሲበስሉ፣ የአንዱ ሞት ለሌላው ሰርጉ ነውና ዓለምነህ ዋሴ የማይወጣ ምጣዱን በኢትዮጵያ ራዲዮ ጥዶ እንጀራውን ሲጋግር ማንም ከማይደርስበት የእውቅና ጣሪያ ላይ ስሙን ሲሰቅል ከረመ። በኩዌት የጦር ሜዳ ተገኝቶ በባግዳድ ጉባኤ ተካፈለ። ጊዜው ያመጣውን ጦርነት አስመልክቶ በርካታ ዘገባዎችን ሰፊ ትንታኔ በመስጠት አስደመጠ። ዓለምነህ ዋሴ ስሙ እየገነነ ስራው እየተወደደ በዜና ፋይል ዘገባው፣ በዓለም አቀፍ ትንታኔው ከነጩ ቤተ መንግስት እስከ ቀዳማዊ ኃይለሥላሴ ቤተ መንግስት ድረስ አይኖችን በልጥጦ፣ ጆሮዎቹን አቁሞ፣ አፍንጫውን ምጎ እንኳን በቅን የሰሩትን በህልማቸው ያዩትን ሳይቀር ለኢትዮጵያ ራዲዮ ዘከዘከ። የባሕረ ሰላጤው ሀገራትን የፖለቲካ ትንቅንቅ፣ የኢራንንና የኢራቅ ግብግብ፣ የአሜሪካን ማሽቃበጥ፣ አፍጋኒስታን፣ ሌሎች ሀያላን ሀገራት ፍትጊያ እንዲሁም ጦርነቱ ያስከፈለውን ዋጋ በዓለምነህ ዋሴ ዘገባ ሰፊ ሽፋን አገኘ። ከፖለቲካ ምሁራን የሚሰነዘሩ መላምቶችና የሚሰጡትን ሀሳቦች በማንሳት ስለ ጦርነቱ ከኢትዮጵያ ቴሌቪዥን ጋር በተደረገ ቃለ መጠይቅ የባሕረ ሰላጤው ጦርነት መፈንዳቱ አይቀሬ ነው ሲል እውነት ያዘለ መላምቱን ሰንዝሯል። ይህም ሌላው እውቅናና አድናቆት ያገኘበት ሆነ። የባሕረ ሰላጤው ሀገራት ጦርነት በአየር ድብደባ ሲናወጥ ዓለምነህን የሚያዳምጥ ሁሉ ቆርቆሮ ሲወድቅ በድንጋጤ የምር ጦርነትን እየተካሄደ መስሎት የሸሸም እንደነበር የሚናገር አልጠፋም። የዚህ ጦርነት ዜና ካበቃ በኋላም ሌሎች የውጭ ዜናዎችን በስፋት ሰርቶ አስደምጧል። እጅግ አስገራሚ የሆኑ ርዕሰ ጉዳዮችን በሚገርም አተያይ የማየት ተሰጥኦ ያለው የቃላት አመራረጡና የአነባበብ ስልቱ የአድማጭን ልብ ከጉዳዩ የሚያቆራኝበት ብልሃት ዓለምነህን ተወዳጅ እንዲሆን አድርጎታል። አንጋፋውና ዝነኛው የራዲዮ ጋዜጠኛ አለምነህ ዋሴ በብዙዎች ልብ ውስጥ ድምፁን ተጠቅሞ ለዘላለም የሚኖርበትን ጎጆ መቀለስ የቻለ ብርቱ ባለሙያ ነው። በተለይ ደግሞ በሌላ የመገናኛ ብዙኃንና በሌላ ሰው አንደበት የተሰሩ ጉዳዮች አለምነህ ጋር ሲደርሱ መልካቸውን ቀይረው እንደ አዲስ ይደመጣሉ። ይህንን የማድረግም ልዩ ተሰጥኦና አቅም ያለምነህ ብቻ ነው። ጋዜጠኛ አለምነህ ዋሴ ከዜና ፋይል ማለትም ከኢትዮጵያ ራዲዮ በኋላ በ1989 ዓ.ም ብሔራዊ ሎተሪን ተቀላቅሏል። ያ በትምህርት ቤት ሰልፍም ላይ ዜና ይነግር የነበረው ተማሪ በኋላ በኢትዮጵያ ብሔራዊ ራዲዮ የዜና ፋይል መሪ የነበረው፣ ከዓለም መሃል እምብርት ላይ እንደተቀመጠ ሁሉ ዙሪያ ገባውንና ውሎ አዳሩን፣ መንግስታት የጠነሰሱትን ደባ፣ የሀገራትን ሕመምና ሽረት ያስቃኝ የነበረው ባለነጎድጓድ ድምፁ ጋዜጠኛ አለምነህ ዋሴ የብሔራዊ ሎተሪ የማስታወቂያ ክፍል ኃላፊ ሆኖ ተቀላቀለ። የጆሮ አድባር ሸሸ። እነዚያ 46 ጎራሽ እግሮቹ፣ ሩቅ ደራሽ ብዕሮቹ አንድ ቢሮ ውስጥ ተሰበሰቡ። ደሞዙ ከቀድሞ በ196 ብር እድገት አሳየ። ይሁን እንጂ እዚህም በለስ ያልቀናው አለምነህ በወቅቱ የጠቅላይ ሚኒስትሩ ቢሮ አማካሪ የነበሩት አቶ ከበደ ታደሰ የተባሉ ግለሰብ ለብሔራዊ ሎተሪ አስተዳደር አንድ ደብዳቤ ይጽፋሉ። ደብዳቤውም ሲከፈት ማስታወቂያ ክፍሉ በአለምነህ ዋሴ መመራቱ ቀርቶ ለሌላ ሰው ኃላፊነቱ እንዲሰጥ የሚያዝ ነበር። ነገር ግን አማካሪው የተሰጡት ምላሽ አለምነህ ዋሴ ለቦታው ትክክለኛውና ተገቢው ሰው እንደሚሆን የሚገልጽ ነበር። እኚህ ሰው ግን እሱ ሳይነሳ እንቅልፍ አልተኛም ብለው ደብዳቤ መጻፉን ቀጠሉ። ሁለተኛና ሶስተኛ ተከታታይ ደብዳቤዎችን በመላክ እሱ ሰው ከቦታው የማይነሳ ከሆነ ሙሉ በሙሉ የመስሪያ ቤቱ ማኔጅመንት እንደሚበታትኑት ዛቻ አክለው ጻፉ። በዚህ ምክንያት አለምነህ ዋሴ በግድ ከኃላፊነቱ እንዲነሳ ተደረገ። ከኃላፊነት የተነሳው አለምነህ የግሉን የማስታወቂያ ድርጅት ከፍቶ መስራት ጀመረ። የማስታወቂያ ፍቃድ ስላልነበረው ክፍያዎችን ይፈጽም የነበረው በሌሎች ፍቃድ ባላቸው ሰዎች በኩል ሆነ። አለምነህ ማስታወቂያ ሰርቶ ለቴሌቪዥን ጣቢያ ለማስገባት ቢሞክርም ያንተ ማስታወቂያ በዝቷል፣ እንዲሁም ሌሎች ትናንሽ ምክንያቶች ተፈልገው የማስታወቂያ ስራውን ፈታኝ ያደረጉበት። በዚያን ወቅት የነበረው የሙስና አሰራር በእጅጉ ያስቸገረው አለምነህ ዋሴ ከኃላፊነት ከማንሳት ጀምሮ እርሱና የስራ አጋሮቹ በስራቸው እንዳይቀጥሉ በማድረግ የቴሌቪዥን የማስታወቂያ ክፍል ኃላፊዎችና የመንግስት አማካሪዎች ሕይወቱን አስቸጋሪ አድርገውበት እንደነበር ይናገራል። ኢትዮጵያ ቴሌቪዥን ላይ የነበሩ የወቅቱ አመራሮች በይበልጥ ደግሞ የማስታወቂያ ክፍል ኃላፊዎች እርሱ የሰራቸውን ማስታወቂያዎች እንዳይተላለፉ ከማድረግ ባለፈም በሰዓቱ ማስታወቂያው እንዳይሄድ በማስተጓጎል አብረውት ይሰሩና ያሰሩት ከነበሩ ሰዎች ጋር ቅሬታ እንዲፈጠርና ጥላቻን እንዲያተርፍ አድርገውት እንደነበርም ያስታውሳል። ከዚህ ሁሉ ውጣ ውረድ በኋላም አለምነህ የጠፋበትን ስሙን ለማደስ ሲል ድምፁን ከሚዲያ ላይ አጥፍቶ ለመስራት የወሰነ ቢሆንም በወቅቱ በነበረው ፖለቲካ ምክንያት ስሙ በተለያዩ ጉዳዮች መብጠልጠሉ አልቀረም። ይህንኑ ነገር ለመመለስ ለራሱም ደህንነት ሲል እንደገና ከራዲዮ ፋና ጋር ለመስራት ወስኖ ከስራ አስኪያጁ ሙሉጌታ ገሰሰ ጋር በመነጋገር ስምምነቶችን አደረገ። ስምምነቶቹም የግምገማ ስራዎች ውስጥ እንደማይገባ፣ ዜናዎችን ብቻ ማቅረብ እንደሚፈልግና እርሱ መስራት የሚፈልጋቸውን የዘገባ ጉዳዮች ብቻ እንዲሰራ የሚሉ የቅድመ ሁኔታ ስምምነቶች ነበሩ። በ420 ብር freelance አገልግሎት ለመስጠት በ1990 ዓ.ም ፋና ራዲዮን ተቀላቅሏል። ጋዜጠኛ አለምነህ ዋሴ በፋና ስፖርት ዘገባው ከወንደሰን ከበደና ከኤደን መሐመድ ጋር በመሆን ሰርቷል። በወቅቱ በነበረው የስፖርት ውድድር ላይ የተንጸባረቁትን ስሜቶችና የተፈጠሩትን ክስተቶች ጭንብላቸውን በማንሳት ያለምንም ፍርሃትና ጭንቀት በግልጽ ዜናዎቹ አስደምጧል። በስፖርት ዘገባዎቹ እጅግ ብዙ አድናቂዎች የነበሩት አለምነህ ዋሴ በዘገባዎቹ መጠጠርና በቃላቶቹ እምቅነት የተነሳ ብዙዎችም ተችተውታል። ጋዜጠኛ አለምነህ ዋሴ የዶስቶቭስኪ Notes from Underground የተሰኘው መጽሐፍ ሰውየው በማለት ወደ አማርኛ ቋንቋ ተርጉሞ 5000 ኮፒ በ21 ቀናት ውስጥ ተሽጦም አልቋል። በተጨማሪም Gentle Creature፣ የህዋዋ ፍጡር፣ The Cardinal፣ The Dreams of Ridiculous Man የተሰኙ ስራዎችን ተርጉሟል። ነገር ግን በወቅቱ በነበረው የግል ህይወቱ ገጠመኝ ምክንያት ለህትመት ሳይበቃ ቀርቷል። በሄራልድ ጋዜጣ ላይ እንግሊዝኛ article ኦችን ይዞ ጽፏል። The Sun በተሰኘው ጋዜጣ የአፍሪካ እግር ኳስ የናይል ፖለቲካ አካል ነው ወይ በሚል ርዕስ ይጽፍም ነበር። አንጋፋው ጋዜጠኛ አለምነህ ዋሴ የቃላት ሀብታሙ፣ አድማጩና ትንታጉ በስራ ዘመኑ ከታላላቅ ሰዎች አክብሮትና አድናቆትም ተችሮታል። የቀድሞው የኢትዮጵያ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ ሕይወታቸው እስካለፈበት ጊዜ ድረስ በእጅጉ ያደንቁት የነበረ ተወዳጅ ጋዜጠኛ ነው። በሙያው ላበረከተው አስተዋጽኦ ምንም አይነት እውቅናና የክብር ሽልማት ያልተበረከተለት ቢሆንም ነገር ግን ሰዎች የሚያከብሩት አለምነህ ዋሴ ለውጡ ባመጣቸው በአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድም ጨምሮ በእጅጉ የሚወደድና የሚደነቅ ጋዜጠኛ ነው። ጠቅላይ ሚኒስትሩ በጉዟቸው ወቅት አህዱ ራዲዮ በር ላይ ተከትለውት ከመኪናቸው ወርደው ደቂቃዎችን ወስደው ከእርሱ ጋር ንግግር አድርገዋል። ጤናው ተጓሎ ባለበት ወቅትም ጠቅላይ ሚኒስትሩ ደውለው እንደጠየቁትም አለምነህ ያስታውሳል። ተወዳጁ ጋዜጠኛ አለምነህ ዋሴ እጅጉን አድማጭና አንባቢ ሰው በመሆኑ የሚወዳቸውን ቃላቶችና ድምጾች ይቀዳል። የኔ ድምፅ የኔ ብቻ አይደለም፣ በእኔ ውስጥ ዳሪዮስ ሞዲ አለ። ከዳሪዮስ ሞዲ ብዙ ነገሮችን ወስጃለሁ፣ ቃል ወስጃለሁ፣ ድምፅ ወስጃለሁ፣ ከብዙዎች ብዙ ተምሬያለሁ ይላል። አንጋፋው ጋዜጠኛ በኢትዮጵያ ብሔራዊ ራዲዮ፣ በፋና ራዲዮ፣ በአዋዜ ራዲዮ፣ በማህበራዊ ሚዲያና በማስታወቂያ ከ35 ዓመታት በላይ አገልግሏል፣ እያገለገለም ይገኛል። አለምነህ ሕይወቱ ቀለል ያለ፣ እጅግ በጣም ሙዚቃ የሚወድና የሚያዳምጥ አፍቃሪ ሰውም ነው። አለምነህ በግል ሕይወቱ በኩል ትዳር የመሰረተው በ32 ዓመቱ ከወይዘሮ ገነት ቱፋ ጋር ነበር። ጋዜጠኛው ከባለቤቱ ገነት ቱፋ ጋር አምስት ልጆችን በጋራ አፍርቷል። በኋላም በመሰረተው ሌላ ትዳር ስድስተኛ ሴት ልጅ ወልዷል። በሕይወቴ የሚያዝናናኝ ከቅርብ ጓደኞቼ ጋር ተገናኝቼ መጫወትና ዓይንና ጆሮ መሆን ነው ይላል አይናማው ጋዜጠኛ አለምነህ ዋሴ።